ጥያቄ ልጠይቅህ።
ዘፈን ያዳምጣሉ ወይ መምህር? ዘፈን ያዳምጣሉ?
አላዳምጥም።
ሙዚቃ ኃጢአት ነው ይባላል።
ዘፈን መስማት ኃጢአት የሆነው በምን ምክንያት ነው?
በጣም የጠለቀ ጉዳይ ስለሆነ በሌላ ርዕስ እንነጋገርበታለን።
ፍራቻም አለ።
ፍራቻም በጣም ኃይለኛ።
ለሚያስተምሩ ሰዎች በተለይ እኔ አሁን ደፍሬ ነው እንደምል።
ጤና ይስጥልኝ ውድ የዚህ ቪዲዮ ተመልካቾች በሙሉ፣ እኔ ይሁ ይባላለሁ። በያላችሁበት ሰላምና ጤና እየተመኘው እንማማርበት ዘንድ ወደ አቀረብኩት ቪዲዮ እናልፋለን። በዚህ ቪዲዮ ውስጥ የምንማማረው በርዕሱ ላይም እንዳያችሁት ዘፈን ኃጢአት ነው ወይስ አይደለም በሚለው ጉዳይ ይሆናል ማለት ነው። በዚህ ርዕሰ ጉዳይ ላይ ሁለት ታላላቅ የኦርቶዶክስ ተዋሕዶ መምህራን መጋቢ ሐዲስ እሸቱ አለማየሁና ሊቀ ትጉሃን ዲያቆን መኩሪያ ጉግሳ ለየብቻቸው ተጠይቀው ማብራሪያ ሰጥተውበታል። ጠያቂዎቹም ዝነኞቹ ጋዜጠኛ ቴዎድሮስ ጸጋዬና ኮሜዲያን መስከረም በቀለ ሲሆኑ በዚህ ዙሪያ እነዚህን መምህራን ወጥረው ጠይቋቸዋል። እናንተም የሁለቱን መምህራን ማብራሪያ በጥሞና ከተከታተላችሁ በኋላ የተሰማችሁን በ comment ብታሳውቁን ከእናንተም የምንማማረው ነገር ይኖራል ብዬ አስባለሁ። አሁን ወደ ቪዲዮው እናልፋለን። እስከ መጨረሻው ትከታተሉም ዘንድ በአክብሮት እጠይቃለሁ።
ወይ መምህር ዘፈን ያዳምጣል?
አላዳምጥም።
ለምን?
በሁለት ምክንያት፣ አንደኛ በተፈጥሮ ዘፈን አልወድም። በሁለተኛ ደረጃ ሃይማኖቴ ያለሁበት ሃይማኖት ዘፈን ይከለክላል።
እስቲ እሱን ክልከላ በተመለከተ ትንሽ እንድናወራ እፈልጋለሁ። ከምኑ ጋር ነው ጠቡ? ዘፈን ከሚለው ታፔላ ነው ወይስ ከሚተላለፈው መልእክት?
ከሚተላለፈው መልእክት ነው። ዘፈን በመሰረቱ በመጻሕፍት ላይ ማሕሌተ ጽጌ የሚባል አሁን በፊታችን ከዚህ ከመስከረም 26 ጀምሮ እስከ ህዳር 6 ቀን ለ40 ቀን የእመቤታችንን ስደቷን መከራዋን በማሰብ፣ የዘመኑን ፍሬያማና አበባማ ወቅት በማሰብ፣ የአየር ጠባዩን የአየር ንብረቱን ከመልክዓ ምድሩ መልክዓ ምድሩን ከእመቤታችን ስደት ጋር በማዋሃድ የተደረሰ በጣም ወደ 150 ከሰቆቃወ ድንግል ጋር ወደ 200 የሚሆን ድርሰት አለ። በዛ ድርሰት ውስጥ አንደኛው ላይ ምን ይላል? ንጉሠ እስራኤል ቅድመ ታቦተ ከመዘፈነ ንጉሠ እስራኤል ኪያኪ ዘጸገየ ስነ፣ ቅዱስ ዳዊት በታቦተ ጽዮን ፊት ዘፈነ ይላል። አዝፋኝ የሚል አሁን በሀሌታም በድጓ ውስጥ እንደው በዚህ ጉዳይ ባለሙያዎቹ ተጠይቀው መልስ ቢሰጡበት ደስ ይላል። አዝፋኝ የሚባል ደግሞ የሀሌታ አለ። አዝፋኝ ሀሌታ የሚባል በብዙ መንገድ ዘፈን ይጠቀሳል በቤተክርስቲያን ውስጥ። ግን አሁን እንዳልኩህ ግጥሙ፣ ዜማው፣ እነዚህ ጉዳዮች ሁሉ ጥያቄ ውስጥ ይገባሉ በቤተክርስቲያናችን። በሁለተኛ ደረጃ በእኛ ቤተ ክርስቲያን የማመስገኛም በጣም ብዙ መንገዶች አሉ። በጣም ወደ ዝርዝር ወደፊት ዝርዝሩ እናየዋለን። የእነዛ ጉዳዮች ስላሉ ከግጥሙም ሆነ ከዜማው ከሁሉም ጋር ነው የኔ ችግር ማለት። ምክንያቱም መጽሐፍ ቅዱስ ደስ ያለው ቢኖር ይዘምር፣ ያዘነ ቢኖር ይጸልይ ነው። ሰው ከሀዘንና ከደስታ ውጭ መሆን አይችልም። ሁለት ውስጥ ነው የሚሆነው። ወይ አዝኗል፣ ወይ ተደስቷል፣ ወይ ረቦቷል፣ ወይ ጠግቧል ነው። ሶስተኛ አማራጭ የለምና።
ሰው ከደስታና ከሀዘን ውጪ ሌሎች ነገሮችም አሉት። ለምሳሌ የማድነቅ ፍላጎት አለው።
እሱ በደስታ ውስጥ ጠቃለለ።
የመገረም ፍላጎት መገረም
በደስታ ውስጥ ጠቃለለ።
መደሰት ላይሆን ይችላል። የግድ
አይደለም። ለምሳሌ ሶስተኛ ቦታ የለም።
እንግድነት አለ ቦታ እንዴ?
የለም። የለም።
ደስታም ሆነ ሀዘን ደስታም ሆነ ሀዘን አልፈጠረብኝም፣ ግን እንዴ የሚገርም ነው ይሄ ነገር፣ አላሳዘነኝም፣ አላስደሰተኝም፣ ግን ይገርማል።
ዓለም ላይ ያለ ሁለት ነገር ነው።
እኔ ከዚህ በፊት አይቼው አላውቅም። አዲስ ነገር ነው ለእኔ ልል እችላለሁ።
አዎ፣ ግን ይኸውልህ በስሱ ይሄ ሰውዬ ደስታ ውስጥ ነው ያለው። በስሱ ጉዳቱ የለም እንጂ
መገረም ደስታ ወይም ሀዘን ነው እያልኩ
አይደለም። ከፋፍለህ ንገረኝ እስኪ አንተ። አሁን ተቃራኒ ሲባል በዓለም ላይ መንታ መንታ ነገሮች አሉ።
ሁሉ ነገር ሁለት አይደለም ብዬ አስባለሁ።
ለምሳሌ ጨለማና ብርሃንስ በዚህ መካከል ሶስተኛ ቦታ ፍጠርልኝ እስኪ።
ለምሳሌ አሁን በዚህ አሁን በምንነጋገርበት አንጻር ብናየው፣ ለምሳሌ አንድን ሰው በሬዲዮ ስሰማው ቆይቼ ሳገኘው ከስዕሌ ውጪ ይሆንብኛል። ከስዕሌ ውጪ ቢሆን አላዘንኩም፣ አልተደሰትኩም፣ ግን ገርሞኛል። መገረም ራሱን ችሎ አንድ ስሜት አይደለም።
እንደየትርጉማችን እንለየዋለን። እንግዲህ
የሀዘን አለመኖር ደስታ ነው። እንግዲህ እሺ፣ ግን ዋናው ነጥብ ምንድን ነው ለማለት የፈለግኩት፣ ለምሳሌ ፍቅር ከኛ እንዳይለየን የሚለውን ዘፈን መስማት ኃጢአት የሆነው በምን ምክንያት ነው?
አሁን ይኸውልህ በሃይማኖት ሚዛን ውስጥ ሆነን እያወራን ስለሆነ
ልክ ነው። አይ በሃይማኖት ሚዛን አሁን
ከአጥሩ ውስጥ ውጭ ሆነን የምናወራው መንገድ አለ፣ በአጥሩ ውስጥ ሆነን የምናወራበት መንገድ አለ። አሁን የሰው ልጅ በሃይማኖት ውስጥ ይኸውልህ በሃይማኖት ውስጥ ስንቀመጥ መንገዶቹ ወደ እግዚአብሔር የሚወስዱ መሆን አለባቸው ነው። የሚደነቁትም ነገሮች ለምሳሌ ፍቅር ከኛ እንዳይለየን፣
እንዲቃናልን ስራችን፣ መጨቃጨቅ ይወገድና ሰላም ይሁን ለሁላችን፣
ሰላም ይሁን ለሁላችን። በተዘዋዋሪ መንገድ ይሄ ሰላም ይሁን ሰላም ከጠራ ሜዳ የሚመጣ ነገር አይደለም። ለምሳሌ አንድ የሚዘፍን ሰው ያለበት ሁኔታ የሚዘምር ሰው እኮ ምናልባት እኛ መዝሙር ላይ ተንጠልጥለን መዝሙሩን ብቻ ስለምናወራ ነው እንጂ የሚዘምር አንደበት ብቻ የሚዘምር ልብ አለ ወይ? የሚዘምር ጭንቅላት አለ ወይ? የሚዘምር ኑሮ አለ ወይ? የሚዘምር በንግዱ፣ በፖለቲካው፣ በተሰማራበት የስራ መስክ ሁሉ ስራው ይዘምራሉ ብለን ጭምር የነዛ ነገር ሁሉ ውጤቶች ነው ደስ ያለው ይዘምር ማለት የትኛው
እኮ። አሁን ይሄ እንዴት አዩታል? ፍቅር ከኛ እንዳይለየን የሚለውን ዘፈን ለምንድን ነው ይሄንን የምጠይቀው? በሃይማኖቱ አጥር ስር ሆነው እንዲያወሩኝ ነው። አሁን እኔ የማይገለጠልኝ ነገር ምንድን ነው? ሰዎችም የሚጠይቁት ጠቡ ከዜማው ጋር ነው እንዳልል መዝሙር ውስጥ ዜማ አለ፣
ይለያያል። እኛ የምንነጋገረው እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ በዛ ውስጥ እስከሆነ ድረስ ዜማውም ይለያል፣ ግጥሙም ይለያል፣ መሳሪያውም ይለያል።
ልክ ነው። በዛ ውስጥ ነው እኔ የማወራው። ዜማው ግን ከተለየ በኋላ ማለት ዜማው ድርሰቱ ሲመጣ ይሄ መዝሙር ነው ይሄ ዘፈን ነው እንላለን አይደለ? ዜማው እንደ ዜማ እንደ ጽንሰ ሀሳብ ወይም እንደ አንድ የኪነ ጥበብ መንገድ ሲታይ ዜማ በራሱ የተወገዘ አይደለም።
አይደለም።
ግጥም የተወገዘ አይደለም።
አይደለም።
አሁን ግጥምና ዜማን ተጠቅሞ አንድ ሰው ዘፈን ሲሰራ መልእክቱ እየታየ አይደል ወይ መነወር ያለበት? ዘፈን የሚባል ታፔላ ስለተለጠፈበት ነውር ተደርጎ ለምን ተወሰደ ነው? እንደው ለማወቅ ነው።
ገባኝ። ልክ ነህ። በሀሳቡ ላይ ብዙ ፍጭት እኮ አለ፣ ብዙ ውይይቶች አሉ፣ ብዙ ንትርኮች አሉ። እኛም በሌላ በብዙ ሚዲያዎችም በመዝሙር ስም በመንፈሳዊነት ስም የህዝብ ባህል፣ ትውፊት፣ ማንነትን ሊያንጸባርቁ የሚችሉ የባህል ዘፈኖች እንበላቸው ተጨፍልቀው እንዳይጠፉ ጥበቃ መደረግ አለበት ሁሉ ብለን ከዚህ በፊት ተነጋግረናል፣ በሌላ ሚዲያ ላይ ማለት ነው። ነገር ግን እንደው የሃይማኖት ጉዳይ ነውና በጣም ብዙ ሰዎች በዚህ ጉዳይ ሊፈርሱበትም ሊገነቡበትም የሚችሉ ጉዳይ ነውና በጥቅሉ ዜማውም ግጥሙም ለምሳሌ እኮ ፍቅር ከኛ እንዳይለየን ብሎ የዘመረው ሰውዬ የዘፈነው ሰውዬ በዚሁ ሲዲ ውስጥ ከ10 ዘፈኖቹ ሌላ ቦታ ደግሞ ሌላ መልእክት እኮ አስተላልፎ ሊሆን ይችላል። በዚህ የገነባው በዛኛው አፍርሶ በዛኛው ያፈረሶ በዚህ እየገነባ እያሰቃየ ሊኖር ይችላል። የሰው
ያ ዘፈን በራሱ ለብቻው ሲታይ አንዳንድ ቀን የማይሻላል ውሽማ የሚል ዘፈን ቢነወር ይገባኛል በደንብ። እግዚአብሔር ነጻ ፈቃድን ያከብራል ብለው ያስባሉ።
ምን ጥያቄ አለው ደግሞ?
ነጻ ፈቃድ የሚያከብር ከሆነ
በቋንቋ በራሱ አይመጥነውም እንጂ ትክክለኛ ዲሞክራት፣ ትክክለኛ ዲሞክራሲ፣ ትክክለኛ
ነጻ ፈቃድ እግዚአብሔር የሚሰጥ ከሆነ ለሰው የተወው ክልል አለ ማለት አይደለም ወይ? አንድ ሰው ተፈጥሮም ቢያደንቅ ለምሳሌ እግዚአብሔር አንቺን ሰጠኝ ብሎ አንድ ሰው ቢዘፍን የእግዚአብሔርን ፈቃድ ተጻሯል ወይ?
አልተጻረ። ዞሮ ዞሮ ባጭሩ ምን መሰለህ ቴዲዬ፣ ሰዎችን የሚጎዳ ነገር እግዚአብሔር ነጻነት ቢሰጥም ነጻነቱ ግን ለጉዳት እንዲያጋልጣቸው አይፈልግም። ለስጋቸው አርነት አትስጡ። መጽሐፍ ቅዱስም የሚለው ምንድነው? በሃይማኖት ምክንያት በክርስትና ምክንያት ነጻ ወጥተናል ብላችሁ ራሳችሁን ለማይረባ ነገር አሳልፋችሁ አትስጡ ነው ቅዱስ ጳውሎስ የሚለው። ለስጋ ለአንደበት አርነት ነጻነት አትስጠው። ያሰብከውን ሁሉ እንዲናገር አትፍቀድለት። ዓይንህም ያየውን የፈቀደው ሁሉ እንዲያይ አትፍቀድለት። ጆሮህም የፈቀደው ሁሉ እንዲሰማ አትፍቀድለት። ምክንያቱም በዓይንም ሆነ በጆሮ በእጅ በመዳሰስ በመቅመስ በማሽተት ለአእምሮ የሚተላለፉ መልእክቶች ሰዎችን አልባሌ ቦታ ሲጥሏቸው፣ ከክብር ሲያዋርዷቸው፣ ሲያሳንሷቸው፣ ባልተጠበቀ ቦታ ሲጥሏቸው በዘመናት በዮሐንስ መጥምቅ የታረደው የተሰዋው በዘፈን ምክንያት ነው። ብዙ በዘፈን ምክንያት የመጡ ኃጢአቶች አሉ። ዙሮ እግዚአብሔር ለሰዎች ነጻ ፈቃድ ቢሰጥም ሲቃጠሉ ማየት ግን አይፈልግም። ዙሮ ዙሮ በጥቅሉ ግን አጥሩ ዘፈን ኃጢአት ነው በቃ የብረቱ አጥር።
ተመልካቾቻችን ተመልሰን መጥተናል። እዚህ ወንድማችን አንድ ሁለት መጽሐፍ ነው ግን አንድ ነው። ዝማሬ ተዋህዶና የብርሃን ሽግግር ኢትዮጵያም ተመርቋል። በዲያቆን መኩሪያ ጉግሳ እንኳን ወደዚህ ደህና መጣ። ስለ መጽሐፉ ሙሉ ፕሮግራም ይዘን እንጨዋወታለን። ዛሬ ግን የመጣኸው እህታችን ጋብዛ ነው። እንኳን ደህና መጣ።
እንኳን ደህና ቆዩ ይመስገን። በጣም አመሰግናለሁ።
አለን። እስቲ ለማያውቁ ሰዎች ራስህን እንደው ማን ነው መኩሪያ ጉግሳ አጠር አድርገህ።
ዲያቆን መኩሪያ ጉግሳ እባላለሁ። የቤተክርስቲያን አገልጋይ ነኝ። ቤተክርስቲያን ነው ያደግኩት። ስነ ጽሁፍ በጣም እወዳለሁ። ሕግ ትምህርት ነው የተማርኩት። ከዛ ደግሞ በጋዜጠኝነትም ሰርቻለሁ የተወሰነ ጊዜ። ስፖርት ጋዜጣ ነበረን ኢትዮጵያ ውስጥ ዘገነርስ የሚባል፣ እዛ እንሰራ ነበረ። ከዛ ወደዚህ ሀገር ከመጣሁኝ በኋላ ያው ይዤ የቀጠልኩት ብዙ አገልግሎት የመዝሙሩን አገልግሎት ነው። ብዙ መዝሙሮች ነው የሰራሁት። ዓለማዊውንም መንፈሳዊውንም እሰራለሁ። እነዚህን ሰብስቤ ነው ቅድም ይዛቸው የነበረው የወጣሁት። በቃ ስነ ጽሁፍ የሚወድ፣ ቤተክርስቲያን ያደገ፣ ወንጌል የሚያገለግል፣ በዚህ አጋጣሚ ደግሞ እሷን ያገኘ አንድ ሰው።
ደስ ይላል በጣም። ጥያቄ ልጠይቅህ። አሁን ብዙ ጊዜ በዓለማዊ ዘፈንና በቤተ ክርስቲያን በእኛ በኦርቶዶክስ እምነት ማለት ነው የሆነ የተሰመረ መስመር line አለና አሁን ለምሳሌ አንዳንድ ሰዎች ምን ይላሉ? አንዳንድ ዘፈኖች አሉ። ለምሳሌ የእናት ውለታዋ አይነት ዘፈን፣ የጥላሁን ገሰሰ ዋይ ዋይ ሲሉ የረሃብን ጉንፋን፣ እንደዚህ አይነት ኢትዮጵያ ኢትዮጵያ የምንለው ዘፈን አለና አሁን አንድ ጊዜ አንድ ሰው ዘማሪ ከሆነ ተመልሶ መጥቶ እነዛን ዘፈኖች አይዘፍንም ምናምን የሚባል ነገር አለና ምንድን ነው መጽሐፍ ቅዱስ ስለዛስ ምን ይላል? አንተስ ምን ታስባለህ? ጠቅላላ አድርገህ።
እንግዲህ ይሄ መጀመሪያ ሁለቱ ለይተን የምናየው ምንድን ነው? ዘፋኝ የነበረው ሰው ወደ መዝሙር ከመጣ በኋላ ተመልሶ የሚለው ለብቻ እናየውና መጀመሪያ ዘፈን ከመጽሐፍ ቅዱስ ጋር ሁለት የተለያየ ነገሮችን ከብዙ መምህራን ጋር ከመጽሐፍት ጋር ምናምን ሳይ የተለያዩ ነገሮችን አያለሁ። በተለያዩ መምህራን አገኛለሁ። አንደኛው ምን የሚል ነው? ዘፈን የሚባል ነገር በሙሉ መጽሐፍ ቅዱስ ዘፋኝ ወደ እግዚአብሔር መንግስት አይገባም ይላል። ዘፈን የስጋ ስራ ነው። ስለዚህ በፍጹም በፍጹም ዘፈን ኃጢአት ነው ብሎ ደምድሞ የሚቀመጥና ማስረጃዎቹ እነዛም ብቻ ሳይሆን ሌሎቹም መጽሐፍ ቅዱስ ከብሉይ ኪዳን ከአዲስ ኪዳን አውጥቶ ዘፈንን የሚቃወም አለ 100% ማለት ነው።
አሁን እሱ እንደሱ ስንል አሁን ለምሳሌ ይህ ነው ስለ ዳሌዋ ያምራል አይኗ ምናምን የሚባል ዘፈን፣ አዎ እኔም ያው ለምን እንደሆነ ይገባኛል። ግን አሁን እኔ ቅድም ያልኩ ዘፈኖች ከዛ ጋር የማይገናኙ ስለ ሀገር፣ ስለ ችግር፣ እንደዚህ ስለ እናት፣ ስለ አባት የሚዘፈኑ
እሱ ልነግርህ ነው። እሱ ልነግርህ ነው። አንደኛው group ምንም እንደዚህ ብትለው አይሰማም። በቃ ዘፈን ነው ዘፈን ነው ብሎ ደምድሞ የተቀመጠ ነው። ሁለተኛው group ስለ ምንድን ነው? ከተለያዩ ሰዎች ጋር አወራለሁ። እኔ እንዳልኩ ኪነ ጥበብ እወዳለሁ። የማንኛውንም ዘፈን ግጥም አነባለሁ። የሁሉንም በተለይ የምመርጣቸው አሉ። ዘሪቱ ከበደን ግጥም በሚገባ አነባለሁ። የጂጂን ግጥም በደንብ አነባለሁ። የቴዲ አፍሮን ግጥም በደንብ አነባለሁ። የሚካኤል በላይነህን ግጥም አነባለሁ። እነዚህ አሉ በጣም ሀሳብ ይዘው የሚመጡ፣ በጣም አስገራሚ አስገራሚ ልጆች ሀሳብ ይዘው የሚመጡ፣ በውስጡ ማይቆም ራዕይ ያለው፣ የሚሻገር፣ ብዙ ትውፊት ከኋላ የሚጎትት፣ ከፊት ለፊት ያለውን ራዕይ ይዞ የሚመጣ ብዙ አሉ እና አያቸዋለሁ። እንደ ገጣሚነቴ እማርበታለሁ፣ ማይበታለሁ፣ እመሰጥበታለሁ። እና ስለዚህ ከሰዎች ጋር አወራለሁ፣ ከመምህራን ጋር፣ ከኔ በጣም ከሚበላለጡ መምህራን ጋር፣ ከትልቅ አባቶች ጋር አንዳንድ ጊዜ እጠያየቃለሁ። እንዴት ነው ይሄ ነገር ብዬ እጠይቃለሁ። እና ሁለተኛው group ምንድን ነው? የለም ዘፈን የሚባለው በመጽሐፍ ቅዱስ ላይ ያለውን ዘፈን ስለ ሀገር የሚዘፈን ዘፈን፣ ስለ ይቅርታ የሚዘፈን ዘፈን፣ ስለ ፍቅር የሚዘፈን ዘፈን፣ እነዚህ ሁሉ ዘፈኖችማ ሀገር ያቆዩ፣ ህዝብ ከህዝብ ያስተሳሰሩ፣ የአንዱን ባህል ከአንዱ ጋር ያጋቡ፣ ሀገር ናት ብለን ኢትዮጵያ ናት ብለን የምንላትን ዛሬ color የሰጡ ናቸው። ሰላም ጋሽ ማሙድ የሚዘፍነው ዘፈን አለ። ሰላም የሚለው እያለ የሚዘፍነው ዘፈን አለ።
አሁን እንደውም ቅድም ጂጂን ስትል አሁን የአድዋ ዘፈን almost የኛ እንደ anthem ኣችን ሆኗል።
እየተቀባበሉ የአድዋ በጣም
ሰው ሁሉ ለአድዋ ጊዜ የሚዘፍነው ዘፈን
የሚገርም ነው። አሁን እሱ የሚገርም ቅኔ ነው። የሚገርም ቅኔ ነው። የሚገርም ሀሳብ ነው። የልጅቷን ረቂቅነት የሚያሳይ ነው። ችሎታዋንም የሚያሳይ ነው። እኔ አሁን ለምሳሌ እዛ ጋር ግጥሞች ጽፌያለሁ፣ አስቀምጬዋለሁ። አንድ ሰው ከዛ ውስጥ አንድ የተመቸውን ግጥም አንስቶ ሊዘፍነው ይችላል። እኔ ግጥም ነው የጻፍኩት። የግጥሙን ሀሳብ ይዤ ዝም ብዬ አይደለም የምጽፈው። ያን ሀሳብ ወስዶ ወደ ዘፈን ቀይሮ ሰው ሊያቀርበው ይችላል። ስለዚህ ሁለተኛው group ምን የሚል ነው? ዘፈን የሚለው መጽሐፍ ቅዱስን ራሱ ስታየው በተለይ እንግሊዝኛው ምን ይለዋል? Carousing ነው የሚለው። ማለት ፓኬጅ ነው ማለት ጭፈራው አለ፣ ሺሻው አለ፣ ማጨሱ አለ፣ የሚሰክሩ ሰዎች አሉ ምናምን ምናምን። መጽሐፍ ቅዱስ በዚህ በትክክል ስለዚህ በዚህ በትክክል ይናገር ዘፈንና መጠጥን አያይዞ የሚናገርበት ቦታ ሁሉ አለ። የወይን ጠጅን እየዘፈኑ አይጠጡትም ይላል።
መነጣጠል አለባቸው።
ማለት ይሄ ዘፋኝ የምትለው ነገር ገብቶ ዘፈን የሚለውን ነገር እንደ ፓኬጅ ያደረገውና አለ መጽሐፍ ቅዱስ ላይ አሁን ሄሮድስ ዮሐንስ አንገት ሲቆረጥ ወለተ ሄሮድያዳ ትባላለች እና ስትዘፍን በዘፈኗ ደስ አሰኘችው። ምን ላድርግልሽ አላት። የዮሐንስን አንገት ቁረጥልኝ አለችው። አንገቱን ቆረጠው ይላል እና ዘፈን የዮሐንስን አንገት ያስቆረጠ ነው። ይህ በጣም ትምህርት የሚሰጥበት ነው። ግን እዛ ዘፈኑ ሰውየው የልደት ቀኑ ነበረ ንጉሱ እና ይበላል፣ ይጠጣል፣ ምናምን ይላል፣ ይጨፈራል። ይህ ሁሉ አሁን ያልኩ ፓኬጁ አለ። ስለዚህ ስትጠጣ እናንተ ስትል የሚያመጣው ነገር አለ። ባጭሩ ግን ምንድነው ሁለቱ የሚለየው? ስለ ሀገር፣ ስለ ባህል፣ ስለ ቋንቋ፣ ስለ ፍቅር፣ ስለ ሰላም፣ ስለ ይቅርታ የሚዘፈኑ ዘፈኖች ብዙ ስነ ምግባር የሚሰጡ ስነ ምግባሮች የሚሰጡ እንትኖች አሉ፣ ቁም ነገር የሚያስተላልፉ። አሁን ሕሊና ሲያጣ ሰላም ወርቅ አልማዝ ሞልቶ ሳይተኙ ማደር ሊሆን ከራስ ተጣልቶ ከዚህ ሁሉ ቅጣት ይሻላል ማጣት አስኮኝኛት ነፍሴን አልሞላውም ኪሴን እያለ ቴዲ የሚዘፍነው ዘፈን አለ።
የቴዲ ዘፈን አዎ።
ገንዘብ ብቻ ነው ያለ የዚህ ዓለም ደስታ ቢያገኝ ይሸጣል ስሙ ቢመለስ ጌታ።
ልክ ነው። ይሄ ማስተማሪያ ነው። በጣም በጣም።
ማስተማሪያ ነው። ለ30 ዲናር ሊያጣ ነው ሀሳቡን አየው። ራሱ Bible እንትን ነው፣ የ Bible ነው። ገንዘብ ብቻ ነው ያለ የዚህ ዓለም ደስታ ቢያገኝ ይሸጣል ስሙ ቢመለስ ጌታ በ30 ዲናር ሊያጣ ነፍስ ይማር ይላልና ይገርማል።
ልክ ነው። አሁን የዘፈን ሰርግንም ብታይ ሰርግ ባህልም ነው። አሁን የሰርግ ዘፈን ለማለትም ይከብዳል። አሁን ደመቅሽ አበባዬ ኩሉማ እንኳላተ ምናምን በጣም
እኛ አገልጋዮች ነን ቤተክርስቲያን እና ስናገባ ቤተክርስቲያን የተጋባ ነው። Of course በተክሊል በቤተክርስቲያን ስራ ያገባ ነው። ግን ወላጆቻችን እኔ ምሳሌ እናቴ ጉራጌ ናት። በጉራጌ ባህል እናቴ መጣ ቤተሰቦች ተሰብስበው በደንብ ቆንጆ ተደርጎ እየተዘፈነ ነው። እኔ አገልጋይ ነኝና ዘፈኑን አቁሙ አይባልምም አልልምም። I was so happy። ይሄ ባህል ነው። እንደየባህላችን እንደየጋብቻ ባህላችን ይሄ ኢትዮጵያዊ ሀብት ነው ብዬ አምናለሁ። ቅድም እንዳልኩ ሁለቱ ሰዎች ይለያያሉ። ከየትኛው ወገን ነህ ብትለኝ እኔ ከዛኛው ወገን ነኝ። ዘፈን መልእክቱ ነው። አሁን ጣዖቴ ነሽ ያመለኩሽ የሚል ዘፈን አለ። በቀጥታ መጽሐፍ ቅዱስ ላይ ዘፈን የሚለውን የተጻፈውን አባቶቻችን በነገራችን ላይ የብሉይ ኪዳንም የአዲስ ኪዳን ትርጓሜ በቀጥታ የሚያገናኙት ከጣዖት ጋር። የአሕዛብ ልማድ ለጣዖታቸው መስዋዕት ሲሰዉ ይዘፍናሉ። መጽሐፍ ቅዱስ ላይ በመደጋገም ነው። እንደውም ንጉሥ ናቡከደነፆር እነዚህ ሶስቱ ሕፃናት እሳት ውስጥ የገቡት ለገብርኤል ብለን የምናከብረው የመለከቱ የዘፈኑን ድምፅ በሰማችሁ ጊዜ ላቆምኩት ምስል ስገዱ ይላል። ሙሴም ከእግዚአብሔር ጋር ተገናኝቶ ታቦትን ይዞ ሲመጣ ህዝቡ እንትኑን አዋጥቶ ወርቁን ምኑን አምባሩን ሁሉ ነገር አዋጥቶ ጥጃ ሰርቶ አየ ሲወርድ ሲያመልክ አየ። ሙሴ ከእግዚአብሔር ጋር ተነጋግሮ ሲወርድ እና ሙሴ ምስሉንም የጥጃውንም ምስል ባየ ጊዜ ሲዘፍኑም ባየ ጊዜ ጽላቱን ጣለው ይላል። አየህ ከጣዖት አምልኮ ጋር ቀጥታ ይገናኛል። እንደዛ አይነቱ ነው ያንን ነው ብለው የሚያስተምሩ አሉ።
ግንኙነት አለው። ግን ለሰው ግልጽ ለማድረግ እንደዚህ ስታወራ ነው ሰውም የሚረዳው። በተለይ እንደኔ አይነቱ ብዙ እውቀት የሌለው ሰው አሁን አንተ ስትነግረኝ ይገባ ምልህ የሆነ understanding ይኖረኛል።
ፍራቻም አለ።
ፍራቻም በጣም ኃይለኛ።
ለሚያስተምሩ ሰዎች በተለይ እኔ አሁን ደፍሬ ነው እንዲመለክ ሰዎች ስለሚሉት ነገር ሳይሆን መጽሐፉ የሚለውንና ከብዙዎች ከኔ በጣም ከሚበላሉት መምህራን ጋር አወራለሁ። እንዴት ነው ይሄ ነገር ብዬ እጠይቃለሁ። ምክንያቱም እኔ ከብዙ ዘፋኝ ጋር እገናኛለሁ በአጋጣሚ ከአርቲስቶቹና ከስነ ጽሁፍ ሰዎች ጋር በጣም እቀራረባለሁ።
አውቃለሁ።
ኢትዮጵያን ብሔራዊ ቲያትር ስገናኝ ግን መጽሐፉም ሲመረቅ ከብዙ አርቲስቶች ጋር ነበርኩኝ። እያጋባው ነው የቤተክርስቲያን ሰዎችንና የኪነ ጥበብ ሰዎች፣ ምክንያቱም ቤተክርስቲያን በጣም የኪነ ጥበብ ቤት ናት።
ቆይ እዚህ ጋር አሁን ላይ ያይዝ አንዳንድ አርቲስቶች አሉ፣ ቅዳሜ ማታ ክለብ ይሰራሉ፣ እሁድ ጠዋት አይናቸው እንደቀላ ቤተክርስቲያን ይሄዳሉ። ሁለቱም ዓለም ውስጥ መኖር ይቻላል?
በጣም ጥሩ ጥያቄ ነው የጠየቅኝ። ለምን መሰለህ? በጣም ደስ ይለኛል። እኔ የስጋ ስራ የተገለጠ ነው ብሎ ገላትያ ላይ ከሚያስቀምጣቸው ነገሮች መካከል አንዱ ዘፋኝነት። ከዘፋኝነት በፊት የተጻፉ ነገሮች አሉ። ሴሰኝነት፣ ስካር፣ ዝሙት፣ አድመኝነት ምናምን ብሎ የተዘረዘሩ የስጋ ፍሬዎች አሉ። ከዚህ ውስጥ ዘፋኝነት አለ። ይኸውልህ የሰረቁ ሰዎች እያስቀደሱ ነው። ያመነዘሩ ሰዎች እያስቀደሱ ነው። አድመኞችና ሰዎች እያስቀደሱ ነው። ዘፋኞች ልዩነቱ ምን መሰለህ? የሰረቁ ሰዎች ተደብቀው ማንም ሳያቸው፣ የሚያመነዝሩም ሰዎች ተደብቀው። ዘፋኝነት ግን ልትደበቅበት የምትችለው የስጋ ስራ አይደለም፣ አደባባይ የምታደርገው እንጂ መቅደሱን ሞልተን የቆምነው ሰዎች በሙሉ በሩ ላይ የእግዚአብሔር መልአክ ቢቆም እና እያየ ቢያስገባ ማንም አይገባም።
ስለዚህ አርቲስት ጓደኞቼ መሄድ ትችላላችሁ።
በሩ ክፍት ነው።
በ confidence Sunday church service መስጠት ትችላላችሁ። ተመልካቾቻችን በጣም የሚገርም ትምህርት እየተማርን ነው። የሰርግ ዘፈንም አለ። የሰርግ ዘፈኖች አሁን ባህልን ነው የሚያሳዩት። አሁን የሰርግ ዘፈን ምንም መከልከል የሌለበት ነገር ነው ብዬ ነው የማስበው። በእኔ አሁን አቢቲሱን ብትዘፍን ምን ትላለህ ስለዚህ?
አቢቲ ስትለኝ ቆማለሁ። አቢቲ ቅድም እንዳልኩክ እኔ ከዛኞቹ ወገን ነኝ። የዘፈን መልእክቱ ነው ብዬ ማምን ብሆንም አቢቲ ጋር ሲሆን ግን ነው እላለሁ። ምክንያቱም እሷ ለእግዚአብሔር ቃል ኪዳን ነው የገባችው።
ቃል ኪዳን ስለገባች
ወደሚበልጠው ነው የገባችው። ምንም አላጣችም እግዚአብሔርን በማክበር ውስጥ። ስለዚህ በዚህ በጣም ደስተኛ እንዳልከው በሰርግም በምንም ምንም በማንኛውም ቦታ መዘፈን ይዘፈናልም መዘፈን አለበትም ብዬ አምናለሁ። በእኔም ሰርግ ላይ አልኩ አገልጋይ ነን። ብዙዎቹ እንደዚህ ነው የሚሆነው። እንደውም አንድ የገጠመኝን ነገር ቤተክርስቲያን ውስጥ የገጠመኝን ልንገርህ እና ቤተክርስቲያን ውስጥ ነው፣ ተክሊል ነው ሁልጊዜ ቤተክርስቲያን የሚደረገው፣ ተክሊል ስርዓት እየተደረገ ነው ምናምን። አንድ እዚሁ ሀገር ነው እና ከመጡ አንድ አመት ምናምን ሆኗቸዋል። ሰርግ ቤተክርስቲያን ሆነ አዩ፣ የሰርጉን ስርዓት አዩ እና ከወደ ሰሜን አካባቢ የመጡ አባት ናቸው፣ ካህን ናቸው። እና ሰርጉ ተደረገ፣ ተክሊል ተደረገ፣ መዝሙር እየተዘመረ ምናምን በቃ ወደ አዳራሹ ተሄደ፣ አለቀ። ከዛ በቃ ሰርጉ አለቀ ማለት ነው አሉኝ። አዎ በቃ ከዛው አለቀ። ዘፈን የለም አሉኝ። አባታችን ማለት ካህን እንዲህ ብሎ ይጠይቀኛል ብዬ አላሰብኩም። እንዴ አባታችን እንዴ ዘፈንማ የለም እላቸዋል። እንዴ ይሄ ምን ሰርግ ነው ታዲያ? ይሄማ ሰርግ አይደለም ዘፈን ከሌለ። እኛ በሀገሬ እያንዳንዳችን ካህናት የሆነው ስናገባ በትክክል ተዘፍኖ በባህላችን መሰረት ተዘፍኖ ነው ብሎ አስታውሳልና ወጣ ብለን እኔ እጅ አላጠናሁትም አሁን እሳቸውን የነገሩኝ እንጂ ወጣ ብለን ብንመለከተው ብዙ በካህናቱም በምኑም በሊቃውንቱም ዘንድ ወደ ጋብቻ የሚመጡ ሰዎች እንደ ባህላቸው እንደ ስርዓታቸው ያደርጉታል ብዬ አስባለሁ። እና ያጋጠመኝ ነገር
እኔ እንደውም በዚህ አጋጣሚ አንድ ማስታውሰው አንዴ የመጀመሪያው በሰሜን አሜሪካ የሚገኘው ሲኖዶስ እና የሀገር ቤቱ ሲኖዶስ ለእርቅ ሊያደርጉ ከሀገር ቤት አባቶች መጥተው ነበር። በጣም እንደውም ትልቅ ትውስታ ነው። የመጀመሪያ እኔ ደግሞ ዘፈን አቁሜ ዘማሪ የሆንኩበት ሰዓት ነው። ቄስ አቡኑ ነበር አስታውሳለሁ። እና ከአባቶች ጋር ሊያስተዋውቀኝ አባታችን እሷን ያውቋታል አስታውሳለሁ። አቡነ ቆስጦስ የሚባሉት አባት ናቸው እና እሷን ያውቋታል አስተዋውቆት ይኸው ዘፈን አቁማ እኮ ወደ ዝማሬ መጣች። ደግሞ እሷን ልታስተዋውቀኝ ባህሌን የምትለውም አይደለች።
ያዳምጣሉ ማለት ነው።
ዘፈኑን እንደውም እንደዚህ ያሉ እንዴ ልጆቼንህም እኮ የባህሉም እኮ ያስፈልግ ምን አጠፋች እሷ ልጆቼን እኔ በምን እድራለሁ በባህላቸው ነው እንጂ አሉ።
በጣም ይገርማል።
ውድ የዚህ ቪዲዮ ተመልካቾች እንግዲህ እንዳያችሁት ሁለቱም መምህራን ለየብቻቸው በደንብ ተጠይቀው ሰፋ ያለ ማብራሪያ ሰጥተዋል። እናንተም ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ስለ ሁለቱም መምህራን ምላሽ ምን አስተያየት አላችሁ? ከሁለቱም ሀሳብ ተስማማላችሁ ወይስ ከአንዱ ብቻ እና ለምን? እኔ በበኩሌ ይህ በጣም ወሳኝ ጉዳይ ይመስለኛል። ስለዚህ ለሁሉም share ብታደርጉላቸው መልካም ነው። ምክንያቱም ህብረተሰባችንም ስለዚህ ጉዳይ አገናዝበውና ተረድተው የራሳቸውንም ሀሳብ ጨምረውበት ስለ ዘፈንና ስለ አርቲስቶቻችን የተሻለ እይታ እንዲኖራቸው ያደርጋል ብዬ አስባለሁ። አይመስላችሁም? በነገራችን ላይ እኔም በበኩሌ በዚህ ጉዳይ ላይ ሰፋ ባለ ዝርዝር ቪዲዮ ለመስራት እያሰብኩ ነበረ። ያን እስከማቀርብ ድረስ ግን ይህንኑ ርዕስ ሰጥቼ በዚህ መልኩ ወደ እናንተ ላቀርብ ወደድኩ። በማቀርበው ቪዲዮ ደግሞ በእነዚህ መምህራን ምላሽ ላይም ያለኝን አስተያየት ጨምሬበት አቅርቤ የቪዲዮንም link ከታች አስቀምጠዋለሁ ማለት ነው። ቀደም ሲል እንዳልኩት ደግሞ የምንማማረው ከእናንተም comment ጭምር ስለሆነ ስለ ቪዲዮ የተሰማችሁን በ comment አስቀምጡና እንማማር።
ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ቢማማር ቢረዳዳ ሁሉም በአንድነት፣ ቢማማር
ቢረዳዳ ሁሉም በአንድነት፣
ያም ያም ቢተባበር ድህነት ባልነበር።
ያም ቢተባበር የት ይደረስ ነበር?
ሁሉም ቢተማመን በሙያው በእውቀቱ፣
ቢበረታ ቢጥር በአንድነት፣
ያም ያም ቢተባበር ድህነቱ አልነበር። ያም ያም ቢተባበር እርዛቱ አልነበር። ያም ያም ቢተባበር የት ይደረስ ነበር?